ቴሌብር የሰው ልጅ የዕለት ተዕለት ክንውንም በእጅጉ እያቀለለ መጥቷል። መሸጥና መግዛት፣ ገንዘብ ማስተላለፍ፣ ጉዳይ አስፈጻሚ ሳያሹ ባሉበት ቦታ ሆነው የአገልግሎት ክፍያ መፈጸም እያስቻለ ይገኛል። ጥሬ ገንዘብ ይዞ መንቀሳቀስም እየቀረ ይመስላል። ጤና ይስጥልን ውድ ተመልካቾቻችን፣ የደንበኞችን ፍላጎት ለማሟላት የሚተጋው ኢትዮ ቴሌኮም ከጥቂት ዓመታት በፊት ያስጀመረው ቴሌብር የሞባይል ገንዘብ ስርዓት ደንበኞች በቀላሉ ገንዘብ ማስተላለፍ እንዲችሉ፣ ገንዘብ እንዲቆጥቡ፣ አነስተኛ ብድሮች እንዲወስዱና ዘርፈ ብዙ አገልግሎቶች እንዲያገኙ እየረዳ ይገኛል። የዛሬው ዘመንና ቴክኖሎጂ ሳምንታዊ ፕሮግራም በቀዳሚነት በቴሌብር ተጠቃሚዎች ተሞክሮ ላይ ያተኩራል። ከዚህ በተጨማሪም ደግሞ በቴክኖሎጂ ዙሪያ ጠቃሚ ጥቆማዎችን የሚያደርሳችሁ ይሆናል። ሰላማዊት ወንደሰን ፕሮግራሙን እየመራው አብሬያችሁ ቆያለሁ። ወደ ዝግጅቶቹ እንለፍ።
ሰላም ሰላም ተመልካቾች፣ እንደምን አላችሁ? ዛሬ ደግሞ በሚያማምሩ የመዲናችን ጎዳናዎች መካከል ዘወር ወር እያልኩኝ የማገኛቸውን ሰዎች ቴሌብርን እንዴት ይጠቀማሉ የሚለውን ላስቃኛችሁ ወደድኩኝ። እነሱ ደግሞ የሚሉትን አብረን እንስማ። እንተዋወቅ።
እሺ፣ እኔ ብሩክታዊት እባላለሁ።
በምን ስራ ላይ ነው ያለሽው?
እኔ የምሰራው ያው የግል ድርጅት ውስጥ ተቀጥሬ ነው የምሰራው።
በጣም ጥሩ። ዘወር ወር እያልኩኝ ደግሞ የመዲናችንን ነዋሪዎች ቴሌብር እንዴት ይጠቀማሉ የሚለውን እየጠየቅኩኝ ነበር። መች ነው ግን የጀመርሽው ቴሌብር መጠቀም?
ቴሌብር መጠቀም እንደተጀመረ ነው የጀመርኩት። እንደውም ግቢ እያለን ለካርድ ለ15 ብር ካርድ ምናምን ብለን gift ይሰጥ ነበረ። በዛ ነበር የጀመርኩት።
በጣም ጥሩ። አሁን ላይ ደግሞ ምን ምን አይነት አገልግሎቶችን ትጠቀሚያለሽ የቴሌብር?
አሁን ከቴሌብር ላይ አንዳንድ የመንግስት ክፍያዎች ሲኖሩብኝ በሱ transfer አደርጋለሁ እና ደግሞ በተጨማሪ ካርድ ያው package ኡ discount ይኖረዋል። Normal ከምትገዢ ቴሌብር ላይ ስትገዢ discount ስለሚኖረው ለዛ purpose እጠቀማለሁ። Other ባንክም ስታስተላልፊ ቀጥታ ከባንኮች ከምታሳልፊ ይልቅ ቴሌብር ላይ አሳልፈሽ ስታስተላልፊው more ፍጥነት አለው ማለት ነው።
ከቴሌብር ይሄኛውን ነገሩን እወደዋለሁ ይላሉ ሰዎች በመሀል የጠቀስናቸውን ነገሮች እያነሱ፣ አንቺ ከቴሌብር የቱን ትወጂዋለሽ?
እኔ ከቴሌብር ላይ የምወደው አሁን ለምሳሌ ካርድ ለመሙላት ፈልጌ ባንኮች ላይ data ከሌለኝ አይሰራም። ቴሌብር ግን እንዲሁ data ም ባይኖረው data ውን on ካረኩት ይሰራል። እሱ ነገሩን በጣም እወደዋለሁ እና ፍጥነት አለው። Like hold ገንዘብ ይዞብኝ አያውቅም። እሱን ነገሩ ይመቸኛል። ጊዜ ይቆጥባል። ቴሌብር ተጠቀሙ። ጊዜያችሁና ገንዘባችሁን ቆጥባችሁ በቶሎ ጉዳያችሁ መፈጸም ትችላላችሁ ቴሌብር ስትጠቀሙ።
ዳንኤል እባላለሁ። የግል ድርጅት ነው የምሰራው። ከ4 ዓመት በፊት ይሆናል። የሞባይል ካርድ እገዛበታለሁ፣ የውሃ ከፍልበታለሁ፣ የመብራት ከፍልበታለሁ። አንዳንዴም ደግሞ ገንዘብ እያወጣው እጠቀምበታለሁ። ጥሬ ብር ፍጥነቱ ይመቸኛል። ቀላል ነው፣ አማራጮች አሉት እና ያ ይመቸኛል። የቴሌ ብር ቢጠቀሙ አንደኛ ነገር በገንዘብ በጥሬ ገንዘብ ከማዛወር፣ ከመጥፋት፣ ከንክኪ ከምናምን የጸዳ ስለሆነ፣ ፈጣንም ስለሆነ በጣም ጥሩ አማራጭ ነው። ይህንን አማራጭ ደግሞ መጠቀም ዘመናዊነት ነው እና እኛ እንዲያውም እድለኞች ነን። ይሄ ዘገየ ነው የምንለው። ከዚህ በፊት ቢኖር ኖሮ ደስ ይለን ነበር እና ብዙ ነገር ያሳልጣል።
ሚኪያስ እባላለሁ። እኔ በአሁን በግል ስራ ላይ ነኝ ያለሁት። ቴሌብርን ከ2 ዓመት ከ3 ዓመት ምናምን ይሆነኛል። አዎ፣ በፊት ነው የጀመርኩትኝ።
በፊት ነው የጀመርኩት።
ነዳጅ ለመሙላትም እጠቀምበታለሁ። ለመንግስት አገልግሎትም ክፍያ ለውልና ማስረጃዎች ምናምን አብዛኛው እጠቀማለሁ። ከገንዘብ ለመላክም ወደ ባንክም ምናምን transfer አብዛኛውን እጠቀማለሁ።
ወደ ተለያዩ ባንኮች።
አዎ፣ እኔ አብዛኛው የመንግስት አገልግሎት ክፍያ ላይ በጣም አሪፍ ነው። ሌላ ጊዜ በወረፋ ተይዞ ነበር የሚከፈለው። በቴሌብር ሲሆን ግን ወዲያው ፈጣን ነው እንትን የሚሆነው። ለነዳጅም እንደዛም ቢሆን አሪፍ ነው። ማንኛውም አንዳንዴ ለችግር ለመላምና ለመበደርም ቢሆን እሱ ላይ በጣም ጥሩ ነው ብዬ አሪፍ ነው። Cash ከመያዝም በጣም ብዙ ነገር ያድናል። አሪፍ ነው። ለ transaction ኑም ለመፈጸም ለችግር ሰዓትም ስለሚሆን አሪፍ ነው። ቴሌብር ተጠቀሙ እላለሁ።
ሊዲያ እባላለሁ። ተማሪ ነኝ። በዚህ አመት ውስጥ ነው እየተጠቀምኩ ያለው። አንዳንድ እቃዎች ስገዛ ወደ የገዛሁትን እቃ ለመክፈል ስል transfer አደርግበታለሁ። አንደኛ ፍጥነቱ፣ ሁለተኛ ደግሞ አለመቁረጡ፣ ሶስተኛ ደግሞ አሁን ላይ ሁሉም እየተጠቀመ ስለሆነ ከቴሌ ብር ወደ ቴሌ ብርም ለማስተላለፍ ቀላል ስለሆነ ለየትኛውም አገልግሎት ለየትኛውም ክፍያ በቀላሉ መክፈልም ሆነ መገልገል ስለሚችሉ፣ በስልካቸውም ስለሆነ ባንክም ምናምን መሄድም ስለማይጠበቅባቸው ቢገለገሉበት መልካም ነው እላለሁ።
ሰላም ለዚህ ቤት።
ሰላም።
እንዴት ናችሁ? መጽሐፍ ፈልጌ ነበር።
እሺ፣ ምን መጽሐፍ?
አልተዘዋወረችም አለ?
አለ፣ ይኸው።
ቅርብ ነው ያለው። ብዙ ጊዜ እዚህ customer ሲመጣ በጣም ግብይት ያለበት ቦታ እንደመሆኑ በምን በምንድን ነው የምትገበያዩት?
ያው cash ላልያዘ ሰው በቴሌብር እናስተናግዳለን።
Transfer።
ግዴታ cash ክፈሉ አንልም።
ከስራ ቦታሽ ውጪ ደግሞ ቴሌብር ምን ያህል አንቺ ትጠቀሚዋለሽ? ለምን ለምን አገልግሎት እንጠቀመዋለን ብር ከመላላክ ባለፈ የሚለውን ደግሞ እስኪ ንገሪኝ።
Okay፣ እኔ ቴሌብርን እንግዲህ እቤቴ መብራት፣ ውሃ የምከፍለው በቴሌብር ነው። እንዲሁም ካርድም ስሞላ ቴሌብር፣ ኢንተርኔትም ስፈልግ በቴሌብር ነው የምጠቀመው። እንደውም አሁን ላይ cash ከመያዝ ይልቅ ባለው accessory ተጠቅሞ ቢከፍሉ አሪፍ ነው። ምክንያቱም ወይ ሌባም ይኖራል፣ ምን ይኖራል።
አይታወቅም።
አዎ፣ ብዙ ነገርም ስለተለወጠ ቴሌብር፣ እኔ ቴሌብር ምርጫዬ ነው። ይጠቀሙ፣ ተጠቀሙ፣ ሁሉም ሰው ይጠቀም እላለሁ።
እንዴት ናችሁ?
ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነህ?
ሰላም።
አለን። እንተዋወቅ እስኪ።
ሽፋ እባላለሁ። ሽፋ ናስር። ያው እንደምታዩት ያው ሸቀጥ ሱቅ ነው።
ስለ ቴሌብር እያወራሁኝ ነበር እየተንቀሳቀስኩኝ። ቴሌብር ትጠቀማለህ?
አዎ።
ከመቼ ጀምሮ ነው መጠቀም የጀመርከው?
ቴሌብር አንድ 2 አመት ምናምን።
2 አመት ሆኖ።
አሁን ላይ በጣም ቀላል ስለሆነለት ሰው ለመላክም ቴሌብርን በጣም ይጠቀማል። በተለይ ደግሞ አነስተኛም ነገሮች ክፍያዎች ምናምን ሲሆን አብዛኛው ሰው በቴሌብር እየሆነ ነው የሚጠቀመው ሰው።
ከዚህ አሁን እዚህ ሱቅ ውስጥ ከምትሰራው ከምትላላከው ገንዘብ በተጨማሪ ደግሞ በሌላ በግል ህይወትክ ደግሞ የተለያዩ ክፍያዎች፣ የተለያዩ transaction ኖች ሊኖሩ ይችላሉ። የገንዘብ ቴሌብርን ምኑን ነው የምትወድለት ከነዛ ግብይቶች ጋር?
ያው አሁን ሁሉም ነገሮች ቴሌብር ላይ ስላሉ በተለይ ከአንዱ ባንክ ወደ ባንክም ለማሸጋገር ቴሌብር በጣም ተመራጭ ነው። ከእንደገና ክፍያዎችንም ግብርንም ጨምሮ እሱንም በቴሌብር እንጠቀማለን። DSTV መብራት ምናምን ነገር በሱ በሱ እንጠቀማለን። ቴሌብር እንዲጠቀሙ በዚህ አጋጣሚ ለእኛም ቀላል ነው እጋብዛለሁ።
ገነት ወልዴ ይባላለሁ። ስንቀበልም እኛ በቴሌ ብር ነው። ቀላል መንገድ ነው፣ ምቹ ነው። ተጠቃሚዎች ነን።
በጣም ጥሩ። አሁን ብዙ ጊዜ እዚህ ሱቅ ላይ ስላለሽ ለመገበያያ ቴሌብር ትጠቀሚያለሽ። ቴሌብር ከዛ ባሻገር ደግሞ ሌሎች የተለያዩ አገልግሎቶች ይኖሩታል። ከነሱ መሀል እስቲ ምን ምን ትጠቀሚያለሽ? ምን ያህል ነው?
ውሃም ስንከፍል ቴሌብር ነው የምንጠቀመው። በጣም ቀላል ነው። በጣም ደስ ይላል። ብር ከመያዝ ይዞ ከመዞር ቀላል በቃ በቴሌብር የፈለግሽውን ትገበያለሽ፣ ከሌባም ትድኛለሽ።
የስልክ ደህንነት ስንል ስልካችን ላይ የተለያዩ አይነት የግላችን መረጃዎች ሊኖሩ ይችላሉ። ለምሳሌ ፎቶ ሊኖር ይችላል፣ ቪዲዮ ሊሆን ይችላል፣ የተላላክናቸው ሜሴጆች ወይም ደግሞ የሰዎች contact list ሊኖር ይችላል። ከዛ በተጨማሪ አሁን ደግሞ ያው ብዙ ሰው ገንዘብ transfer የሚያደርገው በስልኩ ነው፣ ወይም ስልኩ ማለት mini bank ሆኗል አሁን። እነዛ ነገሮች የምንከላከልበት መንገድ ነው። ከዛ በተጨማሪ የገንዘብ ብቻ ሳይሆን ለምሳሌ በጣም ውድ ዋጋ ያላቸው የ crypto currency coin ኦች ሊሆኑ ይችላሉ። ጠላፊዎች ስልካችን ውስጥ ገብተው እነዛን ነገሮች እንዳይወስዱብን የምንከላከልበት ሁሉን አቀፍ የ security መንገድ ነው ማለት ነው። ስልካችን በተለያየ መንገድ አደጋ ሊወድቅ ይችላል። ግን በመሰረታዊነት በሁለት አይነት መንገድ መክፈል እንችላለን። የመጀመሪያው software based ወይም hack ተደርጎ የሚያጋጥም ሲሆን፣ ሌላኛው ደግሞ በአካል ስልካችንን የሆነ ሰው በአካል ሲወስድብን ሊሆን ይችላል። ሶፍትዌርን በተመለከተ ለምሳሌ phishing link ኦችን በመንካት ወይም malware ስልካችን ላይ በመጫን አደገኛ የሆኑ hack ሊያደርጉን የሚችሉ የተለያዩ ሶፍትዌሮችን ስልካችን ላይ በመጫን ስልካችን ላይ ያሉ የተለያዩ መረጃዎችን አሳልፈው ሊሰጡብን ይችላሉ። ሌላኛው ደግሞ በአካል ለምሳሌ በመሰረቅ ሊሆን ይችላል። ቅርብ ያሉ ጓደኞቻችን pattern ኣችን ውስጥ በመግባት ሊሆን ይችላል። ወይም ስልካችን ላይ physically በመግባት የተለያዩ መረጃዎቻችንን ወይም ገንዘባችንን transfer ሊያደርጉ ይችላሉ። መጀመሪያውኑ ማወቅ ያለብን security ይሄ secure ነኝ ወይም ሙሉ በሙሉ እኔ secure ነኝ ወይም ከ security አደጋ ነፃ ነኝ ማለት አይቻልም።
ማንኛውም ሰው ለ security vulnerable ነው። ስለዚህ ይሄንን ተጋላጭነት እንዴት መቀነስ እንችላለን የሚለውን መረጃችን የምናስገባቸውን እያንዳንዱን link ምንድን ነው ብለን ማወቅ አለብን። ከበስተጀርባ ምንድን ነው የሚካሄደው የሚለውን cross check ማድረግ ይኖርብናል። ስለዚህ ማንኛውም ሰው በተለይ አንድ social media account ከፍቶ ሲገባ ዞሮ ዞሮ የሚሞላው ማንነቱን ነው አይደለ? ስምሽን ነው የምታስገቢው፣ ጾታሽን፣ እድሜሽን፣ የምትኖሪበትን አካባቢ። እነዚህ ነገሮች ደግሞ አንቺን የሚገልጹ የአንቺን ማንነቶች ናቸው። ስለዚህ ያንን ማንነትሽን የሆነ ሶፍትዌር ስታስገቢ ያ ማንነትሽ ለሌላ ሶስተኛ ወገን ህገወጥ የሆኑ ነገሮችን እንዳያደርግ ጥንቃቄ ማድረግ አለበት። እያንዳንዱ social media የራሱ የሆነ የ security feature አለው። So እነዛን ስትጠቀሚ በተቻለ መጠን highest possible የ security feature ኦችን መጠቀም አለብሽ። ለምሳሌ password፣ ከ password ቀጥሎ ደግሞ ስልክ ቁጥርሽን link አድርገሽ OTP እንዲጠይቅ ማድረግ ትችላለሽ። በ biometric ለምሳሌ በ fingerprint፣ በ face recognition ወይም በተለያዩ biometric method ኦች መጠቀም ይኖርብሻል። ይሄ software based ያልኩሽ ነው። ወደ physical ስንሄድ ደግሞ ለምሳሌ በቀላሉ ስልክሽን ሌባ ወስዶ pattern ሽን bypass አድርጎ መረጃሽን ሊያወጣብሽ ይችላል። ገንዘብ ላኩልኝ እያለ ብዙ ነገሮች አሉ። Even ገንዘብሽ ውስጥ wallet ሽ ውስጥ ገብቶ ገንዘብ transfer ሊያደርግ ይችላል። ስለዚህ እንደዛ ሲሆን አንደኛ በተቻለ መጠን ስልኩን ከእጅሽ እንዳይለይ ወይም ደግሞ ሌላ ሌባ እንዳይሰርቅሽ እነዚህ ነገሮችን መጠቀም ይሄ መጀመሪያው ነው። ሌላኛው ቢወስድና በሌላ ሰው እጅ ውስጥ ቢገባ ራሱ በተቻለ መጠን bypass እንዳይደረግ የተለያዩ የ security feature ኦችን መጠቀም። Multi step verification ይባላል አለ። Like እንዴት ነው? አንድ ሰው የሆነ አሁን ለምሳሌ እኔ አንቺን ስልክ ብወስድ መጀመሪያ ስልክሽን ውስጥ የምገባው pattern ሽን ከፍቼ ስልክሽ ትገባለሁ። So password ሽን እና username ሽን ራሱ ብወስደው ወይም ባገኘው ራሱ username እና password login ለማድረግ በቂ እንዳይሆን የሚደረግበት method ነው። አሁን ይሄ one step ነው አይደል? በቃ username ሽና password ሽን ካገኘሁት login አድርጋለሁ፣ አለቀ። ይሄ single step ነው። Multi step ሲሆን ደግሞ ለምሳሌ አንቺ እዚህ ሆነሽ አሜሪካ ያለ ሰው username እና password ሽን በተለያየ መንገድ ቢያገኘው login ለማድረግ እንዳይችል የሚያደርግበት መንገድ ነው። ይሄ multi step። ልክ login ቢያደርግ ራሱ location ስለሚቀይርበት ይጠራጠራል። ስለዚህ ስለሚጠራጠር okay አንተ እርግጠኛ አንተ ነህ ብሎ ሁለተኛ step like በስልክ ቁጥርሽ OTP ሊልክ ይችላል፣ ወይም እስኪ fingerprint ን አስገባ ሊል ይችላል፣ ወይም በ email verification እንዲልክ ማድረግ ይቻላል። ስለዚህ እነዚህ ሁለት፣ ሶስት፣ አራተኛ የ security level ኦች multi step verification ይባላሉ። SIM card lock ን በተመለከተ በጣም ብዙ ሰው የማይጠቀመው ግን በእጅግ በጣም ጠቃሚ የሆነ ነገር SIM card lock ነው። ማንኛውም ሰው SIM card አለው፣ ሰው ይጠቀማል። ብዙ ሰው ኢትዮ ቴሌኮም በተለይ በጣም ብዙ ሚሊዮን ደንበኞች አሉት። ስለዚህ ለእያንዳንዱ ሰው SIM lock ማድረጊያ feature አለው ስልኩ ላይ። So ያንን feature lock ማድረግ ይኖርበታል። እንትንም step ኡም በጣም ቀላል ነው። በቃ setting ውስጥ ገብቶ SIM lock ብሎ search አድርጎ on and off ማድረግ ነው። ቀላል ነው። So ይሄንን ማድረግ እጅግ በጣም ብዙ ጥቅም አለው። ሲም ካርድሽ ከማንነትሽ ጋር የተገናኘ መረጃ ይዟል። ከዛ በተጨማሪ ደግሞ ከሲም ካርድ ጋር የተገናኙ የተለያዩ የባንክ account ኦች ለምሳሌ ቴሌብር አለ። ሲም ካርድሽን access አደረገ ማለት ወደ ቴሌብርሽ ገባ ማለት ሊሆን ስለሚችል ከፍተኛ ጥንቃቄ ማድረግ አለበት ማንኛውም ሰው። ቴሌብርን ስንመለከት እንግዲህ ኢትዮ ቴሌኮም ካመጣቸው በጣም ደስ ከሚሉ feature ኦች ውስጥ አንዱ ቴሌብር ነው። በጣም በከፍተኛ ፍጥነት እያደገና ብዙ ሰዎች የተጠቀሙት ያለ ገንዘብን ለመላላክ ወይም ደግሞ ገንዘብ transfer ለማድረግ ካሉ wallet ኦች ውስጥ በጣም ግንባር ቀደሙ ቴሌብር ነው። እንግዲህ በየቀኑ በጣም ብዙ በሚሊዮን የሚቆጠሩ transaction ኦች በቴሌብር አማካኝነት ይፈጸማሉ፣ እናውቀዋለን። ስለዚህ ይሄንን በጣም ብዙ ገንዘብ transfer የሚደረግበትን wallet ኣችን ወይም ባንካችን ማለት እንችላለን። ይሄንን በጣም በከፍተኛ ጥንቃቄ መጠበቅ ይኖርብናል። ስለዚህ እንግዲህ ቴሌብርን specifically ስንመለከት ቴሌብር የተለያዩ አይነት የ security feature ኦች አሉት። ማለት ለምሳሌ አንድ ሰው መጀመሪያውን ሲገባ ወደ ቴሌብር ሲገባ ሲሙ ከሌለ እንዳይገባ ማድረግ ወይም የሲሙ ኔትወርክ ካልበራ እንዳይገባ ማድረግ የምንችልበት feature አለ። ግን ይሄ optional feature ሆኗል አሁን። ማለት የሲሙ ኔትወርክ ሳይሆን በዋይፋይ ራሱ እንዲገባ ማድረግ እንችላለን። ግን ይሄንን ራሱ መጀመሪያውኑ ስንገባ ኢትዮ ቴሌኮም አስጠንቅቆ ነው እንድንጠቀም የሚያደርገን feature ኡ ስናበረው መጀመሪያው። ስለዚህ አንድ ሰው በተቻለ መጠን በራሱ ሲም ብቻ እንትን እንዲል፣ ምክንያቱም አንድ ሌባ ከሰረቀሽ በኋላ ስልክሽን ሊያደርገው የሚችለው ሲምሽን አውጥቶ መወርወር ነው። ስለዚህ ያ ማለት ሲምሽ ከሌለ ወይም የሲምሽ ኔትወርክ ከሌለ ቴሌብርን access ማድረግ አይችልም ማለት ነው። ይሄ በጣም ትልቅ feature ነው። ሁለተኛው ነገር ደግሞ ወደ ቴሌብር ሲገባ PIN እንዲጠይቅ ወይም ደግሞ biometric አሻራ እንዲጠይቅ ማድረግ እንችላለን። So ይሄን ሁሉ አልፎ ከገባ በኋላ ገንዘባችን ሊያይ ይችላል። ነገር ግን አይቶ transfer በሚያደርግበት ጊዜ in-purchase እንትን ምንድነው security ይባላል። In-purchase ማለት ለምሳሌ የሆነ ነገር ገዝተሽ transfer ልታደርጊ ስትይ የ transaction password ይጠይቃል። ስለዚህ እሱንም on ማድረግ አለብን። በተለይ ቴሌብር የሚጠቀም ሰው ብዙ ጊዜ የሚሸወደው የሚመስለኝ በቀላሉ ሊገመቱ የሚችሉና የሚደጋገሙ ለምሳሌ 0000 አይነት ቁጥሮች፣ እነዚህ ቁጥሮች የሆነ ሰው ከወሰደ በኋላ ትንሽ ሊሞክራቸው የሚችሉት simple የሆኑ የሚገመቱ ቁጥሮች ናቸው።
So ይሄንን በምናደርግበት ጊዜ ምንም አይነት PIN ስንሰጥ ምንም አይነት የማይገመትና ውስብስብ የሆነ ነገር ግን እኛ ልንረሳው የማንችለው አይነት መሆን አለበት።
ሰላም፣ እንዴት ናችሁ? ዮሐንስ ነኝ። በዛሬው ፕሮግራማችን የኢትዮ ቴሌኮም ቴሌብር super app ላይ ስላለ አንድ feature እናያለን። እሱ ምንድን ነው? የኢትዮ ቴሌኮም ቴሌብር super app ኣችንን እንዴት በዋይፋይ መጠቀም እንደምንችልና ይህንንም setting ወይም ደግሞ ቅንብር ገብተን እንዴት on ማድረግ እንደምንችል አሳያችኋለሁ። አብራችሁኝ ቆዩ። ስለዚህ በመጀመሪያ የቴሌብር super app application ኣችን ላይ የይለፍ ቃላችንን አስገብተን login ካደረግን በኋላ በቀኝ በኩል መለያ የሚለውን በመጫን ወደ ዝርዝሮች እንገባለን። ትንሽ ወረድ እንዳልንም በዋይፋይ ላይ ይጠቀሙ የሚል አንድ ሜኑ እናገኛለን። በዋይፋይ ላይ ይጠቀሙ የሚለው ሜኑ ነክተን እንደገባን ሁለት ዝርዝር አማራጮችን እናገኛለን። የመጀመሪያው ሁሌም የሚል ነው። ሁለተኛው ደግሞ የሚያበቃበትን ቀን ያስገቡ የሚል። እዚህ ጋር ምንድን ነው ልዩነቶቹን ላስረዳችሁ። ሁሌም ካደረግን የቴሌብር super app application ኣችን ሁልጊዜ በዋይፋይ እንዲሰራ ፈቅደናል ማለት ነው። በቀነ ገደብ የሚለውን አማራጭ ደግሞ ከመረጥን ይሄ የሚቆየው ለአጭር ቀን ነው፣ ወይም ደግሞ ቴሌብር super app application ኣችንን በዋይፋይ እንዲሰራ የምንፈቅድለት ለትንሽ ቀናቶች ነው ማለት ነው። ለምሳሌ በተለያዩ ምክንያቶች ከሀገር ልንወጣ እንችላለን። ስለዚህ ከሀገር ወጥተን የተለያዩ አይነት ክፍያዎችን፣ transaction ኦችን ልናካሄድ ስለምንችል እሱ እንዳይቆምብን ይጠቅመናል። ስንመለስ ያንን የሞላነውን ቀን ጠብቆ ራሱ access ኡ ይነሳል ወይም ደግሞ ፍቃዳችንን ራሱ system ኡ ያነሳልናል ማለት ነው። ከዛ በኋላ በዋይፋይ መስራት ያቆማል ማለት ነው። ሁለት ዝርዝሮች አሉ እንደነገርኳችሁ፣ ሁሌም የሚልና በቀነ ገደብ። ከሁለት አንዱን ከመረጥን በኋላ ለመቀጠል የሚለውን እንደተጫንን እዚህ ጋር የዋይፋይ ላይ ይጠቀሙ ውሎችን አንብቤ ተቀብያለሁ የሚለውን box አለች። እሱን tick እናደርጋለን። ይህ ምንድን ነው? በትክክል እዚህ ጋር ላሉት ነገሮች ሁሉ አንብባችሁ መረዳታችሁን የምትስማሙበት ነው። እሱን tick አድርጋችሁ ለማስጀመር ስትሉት ከዚህ በኋላ ቴሌብር super app application ኣችሁን በዋይፋይ እንዲሁም ደግሞ በሌላኛው ሲም ካርዳችሁ data access ማድረግ ትችላላችሁ ማለት ነው። በዛሬው ክፍል እንዴት የኢትዮ ቴሌኮም ቴሌብር super app application ኣችንን በዋይፋይ እንዲሰራ እንደምናደርግ አይተናል። ይሄ ገብተን ቅንብሮችን ወይም setting ኡን on እንዴት እንደምናደርግም አይተናል። በቀጣይ ሳምንት በተመሳሳይ ከኢትዮ ቴሌኮም ምርትና አገልግሎቶች ጋር የተያያዙ ጠቃሚ መረጃዎችን ይዤላችሁ ቀርባለሁ። እስከ ሳምንት፣ መልካም ሳምንት።
ሰላም፣ እንዴት ናችሁ? ስሜ ዮሐንስ ግርማ እባላለሁ። ዛሬ ይዤላችሁ የመጣሁት ድረገጽ more ለተማሪዎች የሚጠቅም ነው። ተማሪዎች እንደኔ ከሆናችሁ essay ወይም የተለያዩ assignment እና research ኦች የምትጽፉ ከሆነ መንደርደሪያ የሚያስፈልጋችሁ ሊሆን ይችላል። አንዳንድ ሰዎች Word document ወይም notebook ኦች ላይ ቁጭ ብላችሁ ይህንን document፣ ይህንን research እንዴት ልጀምረው፣ እንዴት አድርጌ አጻጻፊን ልጀምር የሚለው ላይ ብዙ ጊዜ እንቆማለን። ይህንን ድረገጽ በመጠቀም የ research paper topic ኣችሁን ሰጥታችሁት መንደርደሪያ የሚሆን paragraph ሊጀምርላችሁ ይችላል። የድረገጹ ስም HyperWrite AI ይባላል። Chrome application ኣችሁ ላይ HyperWrite AI ብላችሁ የመጀመሪያውን link ከነካችሁ ድረገጽ ውስጥ ትገባላችሁ። እዛ ላይ get started የሚለውን ስትነኩ HyperWrite AI እንደ Chrome extension ን add ማድረግ ትችላላችሁ። Sign up process ኡን ከጨረሳችሁ በኋላ የ Haiper AI website ፊት ለፊት auto write የሚለው ላይ የእናንተን research paper title እዛ ላይ ታስቀምጣላችሁ። የ research paper topic ኣችሁን ከሰጣችሁት በኋላ auto write የሚለውን select ስታደርጉ እንደ መንደርደሪያ የተለያዩ አይነቶች paragraph ይሰጣችኋል። ይህንን የሰጣችሁን paragraph select ካደረጋችሁ በኋላ መልሶ እዛ document ኣችሁ ላይ እሱን expand ማድረግ እንደምትችሉ ቪዲዮ ላይ እንደምታዩት ማድረግ ትችላላችሁ። ከዛ እነዚህን ሁለት ወይም ሶስት paragraph ተጠቅማችሁ የእናንተን research paper መጨረስ ትችላላችሁ።
የተወደዳችሁ ተመልካቾቻችን፣ እየተዝናናችሁ ቁም ነገር የምታገኙበት ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በአዳዲስ ርዕሰ ጉዳዮች ወደ እናንተ እንደርሳለን። መልካም ሳምንት።